አድማጮቻችን ተመልሰን መጥተናል። የሬዲዮ እንግዳ ፕሮግራማችን ላይ ነው የምንገኘው። የዛሬው እንግዳችን መጋቢ ሐዲስ እሸቱ አለማየሁ ናቸው። ሶስት አይነት ጥያቄዎች አሉ ነው ያሉት። አንድ ከአቅም በላይ፣ ሁለት በአቅሜ ልክ፣ ሶስተኛው ከአቅሜ በታች። እስቲ እሷን ነገር
እንግዲህ አሁን እኔ አስተማሪ ስለሆንኩኝ ክፍል ውስጥ ሶስት አይነት ጥያቄ እኔ ሚዲያውም ላይ አንዳንድ ጊዜ ያለሁኝ እና አንዳንድ ጊዜ ከአቅም በላይ ሊጠየቅ ይችላል። እኔ ለምሳሌ ስለ ፊዚክስ ብትጠይቀኝ ከአቅም በላይ ነው። እንደ ወርደህ ደግሞ በጣም ስላልባሌ ነገር ብትጠይቅ ከአቅም በታች ነው። ስለዚህ ሁልጊዜ ተኳሽ ልብ የሚመታ ነው አይደል? በዚህ እንደው ጥሩ መተኮስ ጥሩ ባይሆንም ተኳሽ ልብ ራሱን አለው ይባላል። ከላይ ካለፈም ከስር ካለፈም በእግር መካከል ሲያልፍ የሚያስደንቀው ኳስ ነው እንጂ ጥይት አይደለም። ያ እና በአቅሙ ልክ የተመጠነ እኔ አንዳንድ ጊዜ የምናወራው ከማን ጋር ነው? እኔ አሁን ብዙ ጊዜ ሰዎች ማጤን ያለባቸው የሚመስለኝ ንግግር ቦታና ጊዜ ሁኔታ ይወስነዋል። የት ነው የምናገረው? ለማን ነው የምናገረው? እንዴት ነው የምናገረው የሚለው ነገር መታየት አለበት። በልኩ ከተነገሩ ማንም ሰው ይሰማል። ወይ ከአቅሙ በላይ እየነገር ነው ወይ ከአቅሙ በታች እየነገር ነው እንጂ በልኩ ከነገር ነው። አንዲት ህፃን አለች ይባላል። ቤት ቁጭ ሰዎች ተሰብስበዋልና የ7 ዓመት ልጅ ቤት ቁጭ ብላለች። በኋላ ጓደኛዋ ምን እየሰራሽ ነው? ነይ እንጂ። አይ ብቻዬን ነኝ አለቻት። አየህ ይህች ልጅ አሁን ብቻዋን ነው ያለችው። እሷ 7 ዓመቷ ነው። እዛ ውስጥ 40 ዓመት 60 ዓመት ብቻዋን ነው። ብቻዬን ነኝ ነው ያለቻት ይባላል። እና አንዳንድ ጊዜ ብቻቸውን ላሉ ሰዎች እንዳናወራ ጥንቃቄ ማድረግ ያስፈልጋል።
እግረ መንገዳችንንም እንግዲህ አንድ ትልቅ ነገር ጣል አድርገውልን አለፉ። ቅድም ወደ ጀመርነው የአድማጮች ጥያቄ እንመለስ። ወንድም ተካ አንዱን መልሰናል፣ አንዱ ያነሳውን ነገር ጥያቄ። ሁለተኛው ያነሳው ምንድን ነው? ዓለማችን በውጅንብር ላይ ነች።
ሀገራችን ምን መልእክት አለው?
ለኢትዮጵያውያን ምን መልእክት አለ?
እኔ ያለኝ መልእክት ቅድም ያልኳቸው መመዘኛዎች እናሟላ፣ እንደ ሰው እናስብ፣ እንደ ዜጋ እናስብ፣ እንደ አማኝ እናስብ። ሁለተኛ ሁልጊዜ ሰው ከአንተ በር ላይ ከአንተ ውጪ ብዙ ነገሮች አሉ። አንተ ወንድ ከሆንክ ሴት አለ፣ አንተ ሙስሊም ከሆንክ ክርስቲያን አለ፣ አንተ ትግራይ ከሆንክ አማራ የሚባል አለ፣ ኦሮሞ የሚባል አለ፣ ጉራጌ የሚባል አለ። አንተ ነጋዴ ከሆንክ ፖለቲከኛ አለ፣ አንተ ፖለቲከኛ ካህን አለ። ስለዚህ አንዲት ሀገር ይሄን ሁሉ አቅፋ ነው የያዘችው። ስለዚህ ጤነኛ የሚባለው በሰላም እሱም አድጎ ሌላውንም አሳድጎ እሱ ሰላም ሌላውን ለሌላውም ሰላም ለመሆን ከፈለገ ከሱ ውጭ ያሉ ሰዎች ላሉ ሰዎች እውቅና መስጠት አለበት። 911 የሚባል አለ አሜሪካን ሀገር። 911 ማለት ምንድነው ታውቀዋለህ?
ስልክ ደውለው
ችግር ሲደርስብህ ፈረንጆቹ የማህበራዊውን ግንኙነታቸው በጣጥሰው ጥለውታል። ቴክኖሎጂ በጣጥሰው ጥሎባቸዋል። ስለዚህ ያን በምን ተክተውታል? በቴክኖሎጂ ተክተውታል። አሁን አንተ ብቸኛ አንድ ቤት የምትኖር 911 ሁለቱን 911 ከደወልክ ስልኩ ያለበትን ቦታ በቴክኖሎጂ ያውቁታል፣ ፖሊሶቹ ይደርሱልሃል። በእኛ ሀገር ደረጃ 911 አለን ወይ ሲባል የለንም። ያንተ 911 ማን ነው ከተባልክ ጎረቤት ያለው መሐመድ ነው፣ ጎረቤት ያለው ወልደ ማርያም ነው፣ ጎረቤት ያለው ሀጎስ ነው፣ ጎረቤት ያለው በላቸው ነው፣ ቶሎሳ ነው። ስለዚህ እኔ ኢትዮጵያውያን 911 ኣቸው off እንዳያደርጉ ጥንቃቄ ማድረግ አለባቸው። ከነሱ ውጭ ላለው ክርስቲያኖቹ ለሙስሊሙ አንዱ ቋንቋ ለሌላው ቋንቋ ተናጋሪ በሩን መክፈት አለበት። ወደድንም ጠላንም አብረን ከመኖር ውጪ አማራጭ የለንም። ምናልባት ሁለተኛ አማራጭ አለን ብለው የሚያስቡ ጅላጅል ሰዎች ካሉ ተሞኝተዋል። አብሮ ከመኖር ውጪ መልክዓ ምድር እግዚአብሔርና መልክዓ ምድራችን አብረን እንድንኖር ነው የወሰኑብን። ስለዚህ እኔ እንደማመጥ፣ እንስማማ፣ አንደኛ። ሁለተኛ እንደው በማያገባን ገብተን ባንፈተፍት፣ በየድርሻ በየድርሻችን ብንሰማራ። አሁን ታውቃለህ፣ አሁን አንዳንድ ጊዜ ዩቲዩብ ላይ ስገባ የሃይማኖቱ ሰውዬ ፖለቲካ ሲፈተፍት ታገኘዋለህ። የፖለቲካው ሰውዬ ሃይማኖት አብራራሉ ሲል ታገኘዋለህ። የሆነ ጊዜ አርቲስት የነበረ፣ የሆነ ጊዜ ፖለቲካ፣ የሆነ ጊዜ እንትን የነበረ ሰውዬ መጽሐፍ ቅዱስ ጠቅሶ ላስረዳ ሲል፣ ሁላችን በየተሰማራንበት የስራ መስክ ብንሰማራ፣ ሰው ከተሰማራ የሚል እውነቱን ለመናገር እንደው ከዘፈንነት ወደ መዝሙር የሚቃጣው አንድ ሰምቻለሁ። ሰው ከተሰማራ እንደየስሜቱ በዋለበት ቦታ አይቀንም ማፍራቱ።
ማፍራቱ። እሺ።
አየህ፣ ሁላችን ውበት አለን። ሮቢላ ነጂ አውቶቢስ አይነት ተማሪ ሀገር ልጅ መስተማር አይጎዳም ላይ ገጠር ሰው ድሮ አውሮፕላን ነጂ አውሮፕላን አውሮፕላን
ቁም ብለን የምናስበው የነዳው ሰውዬ ትንሹ የምንለው
አውሮፕላን ነጂው ባጃጅ ላይ ነዳ ይችላል።
ልክ ነው።
ጋሪ የአህያ ጋሪ ላይ ነዳ ይችላል። ለምን የአህያ ጋሪ አልነዳ? የአህያ ጋሪ ነው አውሮፕላን አያበርም። ዳንኤል ታደሰ በእኔ ህይወት አስፈላጊ ነው ብዬ ማመን አለብኝ። እኔን አስፈላጊ ነው ብለህ ማመን አለብን። እኛ እኮ አንዋር መስጊድ እሳት እንዳይነሳ የምጸልየው ራጉኤል አብሮ እንዳይቃጠል ጭምር እኮ ነው። አየህ፣ እኔ እዚህ ሀገር ኦሮሞ ሰላም እንደሆን የምፈልገው አማራው ሰላም እንደሆን ስለምፈልግ ነው። ትግራዩ ሰላም እንደሆን የምፈልገው አማራው ሰላም እንደሆን ስለምፈልግ ነው።
አንዱ ቦታ እሳት እየነደደ እዚህኛው ላይ እየሞኩኝ እኖራለሁ የሚል ሞኝ ካለ የጊዜ ጉዳይ እንጂ ይቃጠላታል። እኔ ከዚህ በፊት ተናግሬ አድዋ እሳት ለማንደድ ከድሬዳዋ ክብሪት አይገዛም። እዛ ሀገር በፈለክ ቦታ እሳት ማንደድ ትችላለህ። ላጥፋው ካልክ ደግሞ ታጠፋዋለህ። ስለዚህ እኔ ከተግባብተን እኔ የማስተላልፈው መልእክት ሁላችንም በሚያግባቡን ነገሮች እናተኩር። ልዩነታችን ከሚገባ ተራግቧል። በቃ ልዩነን፣ አዎ በቃ በቋንቋ እንለያያለን፣ በሃይማኖት እንለያያለን፣ በምን አዎ በቃ ይሄ ምንም ፍልስፍና ሳያስፈልግ እናውቀዋለን። ይሄን በሚገባው ልክ ስላወራ ነው። እስኪ ያላወራ ነው ደግሞ አንድ የሚያደርግ ምንድን ነው? ምናልባት ልዩነታችን ነው ችግራችን ከተባለ እንዲያው ሁልጊዜ ለምሳሌ የምጠቅሰው እኔ ሶማሌ ነው። ይገርማል። ሶማሊያ ጎረቤታችን፣ ሶማሊያውያን እኮ 100% ሶማሊኛ ተናጋሪ ናቸው።
አንድ ሃይማኖት፣ አንድ ቋንቋ፣
100% ሙስሊሞች ናቸው። ግን ይኸው 30 ምናምን ዓመታቸው ጠንካራ መንግስት የላቸውም። አልሻባብ እየተዋጋ ያለው እኮ ከሶማሌ መንግስት ጋር ነው፣ ከክርስቲያን መንግስት ጋር አይደለም። ኳታርና ሳውዲ አረቢያ እኮ ተጣልተው ነበር። ኢራንና ሳውዲ አረቢያ እኮ አይግባቡም ነበር። ዩክሬንና ራሻ እኮ አንድ እንትን ውስጥ አንድ እምነት ውስጥ አንድ ሀገር ነበሩ።
አንድ ሀገር ነበሩ።
ታሪካቸው ተመሳሳይ ነው። ሃይማኖታቸው ተመሳሳይ ነው። የምስራቅ ኦርቶዶክስ ናቸው። ግን እየተዋጉ ነው። ራሻ እኮ ከአሜሪካ እኮ ከዩክሬን ራሻ እኮ ከአሜሪካ ይልቅ ዩክሬን ትቀርባታለች። ግን እኛ ባለንበት ዘመን ሃይማኖት ማሸጊያ ካርቶን ነው እንጂ ውስጡ ኢኮኖሚ ነው ዋናው። ምን ጥሬ ዕቃ አለ እዛ ሀገር ነው እንጂ ምን ጥሩ ሰው አለ የሚባል ነገር የለም። በፈረንጆቹ አንተ እስላሙ ሳውዲ አረቢያ ስታባረር ሙስሊም ነህና ቆይ ብለውልህ ሁላችንም ጠራርጋ ያባረረችን። ስለዚህ ያለን አማራጭ በእምነት ተግባብተን፣ በቋንቋ ተግባብተን፣ በልዩነቶቻችን እንደ ውበት፣ እንደ ጌጥ፣ እንደ ፈርጥ ቆርጥነናቸው የቀረን ለም መሬት አለን፣ ለም አፈር አለን፣ ጥሩ አየር አለን፣ ጠንካራ ሰራተኛ ህዝብ አለን፣ ጥሩ ባህል አለን፣ ጥሩ ታሪክ አለን። ምናልባት እኛ እና አሜሪካ ዓለምን እየመሩ ነው በኢኮኖሚያቸው፣ በታሪክ ደረጃ ደግሞ እኛንን የምንመራው። ይሄንን ታሪክ ደግሞ በዳቦ ብናግዘው ደግሞ የበለጠ ተሰሚነት እናገኛለን።
አንድ ነገር ትዝ ብሎኝ ነው የሳኩት። አንድ መድረክ ላይ አሁንም ሲናገሩ የሰማሁት ነገር ትዝ አለኝ። ሺህ ጊዜ መፈጠር እድል ቢሰጠኝ ኢትዮጵያ ውስጥ ነው መፈጠር የምፈልገው አሉ። በምን የተነሳ ይህን ነገር ተናገሩት የሚለው?
በመጀመሪያ ደረጃ እኔ በምንም ነገር ተጸጽቼ አላውቅም። እንደው እንደዚህ ቢሆን እንደዛ ቢሆን ብዙ ሰዎች የሚጎዱት እንደዚህ ቢሆን ኑሮ በሚል ነው። እንደዚህ ቢሆን ኑሮ ረጅም አጭር ሆነ አንተ ረጅም ቢሆን ኑሮ አይደለም። እንዴት ነው ረጅም የምትሆነው? በቃ አንተ አጭርነትን ማስተናገድ ወይ ቀይ በሆን ኑሮ ጠይም ነህ እኮ በምንም ነገር ጠይሙ ቀይ ሊሆን አይችልም። ስለዚህ እኔ ኢትዮጵያ በመፈጠሬ እግዚአብሔርን አመሰግናለሁ። አንደኛ ኢትዮጵያዊ ነኝ። ሁለተኛ በጣም ጥልቅ ታሪክ ያለን ሰዎች ነን። በዓለም ላይ ከነበሩ ከፐርሺያ፣ ከፋርስ፣ ከግብፅ፣ ከሮም ከነዚህ ከሀያላን መንግስታት መካከል አንዱ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት እኮ ኢትዮጵያ እኮ ጥቁሩን ዓለም ወክላ፣ በጣም የሚገርም ነገር፣ ጥቁሩን ዓለም ወክላ ኢየሩሳሌም ገዳም ያላት ቤተክርስቲያን ኢትዮጵያ ናት። ጥቁሩ ዓለም በጠቅላላ የተወከለው በኢትዮጵያ ነው። ግብጾቹ ምናልባት እንደው ለአንዳንድ ጉዳይ ሲፈልጉ ነው አፍሪካውያንን የሚሉት እንጂ እነዚህ የሰሜን አፍሪካ ሀገሮች ከአፍሪካዊነታቸው አረባዊነታቸው ያመዝንባቸዋል። ታውቃለህ፣ ቱኒዚያ፣ ሞሮኮ፣ ሊቢያ፣ አልጄሪያ፣ ግብጽ እነዚህ አሁን ስማቸው አፍሪካ ውስጥ ናቸው። ነገር ግን በአብዛኛው አረባዊነታቸው የሚጫጫናቸው ሀገሮች ናቸው። ስለዚህ ኢትዮጵያ ጥቁሩን ዓለም ወክላ፣ ጥቁሩን ዓለም ስል እኔ በላቲን አሜሪካ ያለው፣ በአውሮፓ ያለው፣ በአሜሪካ ያለው ጥቁሩ ዓለም በጠቅላላ ኢየሩሳሌም ላይ ተወክሎ ገዳም የሰራው ቤተክርስቲያን ያነጸው በኢትዮጵያ አማካኝነት ነው። ስለዚህ ኢትዮጵያ የገዘፈች ሀገር ናት፣ ትልቅ ሀገር ናት። የምናወራው የምንኖረው የምናወራውም የምንኖርበትም የሰጠችን ሀገር ናት። ስለዚህ እዚህ ሀገር ላይ ከመፈጠር ውጪ ምን ከዛ በኩል ደግሞ ውጪ ደግሞ እኔ ክርስቲያን በመሆኔ ኦርቶዶክሳዊ ተዋህዶ በመሆኔ ፈጣሪን አመሰግነዋለሁ። ምናልባት ኢትዮጵያ ባልሆን ኦርቶዶክሳዊ ተዋህዶ ቤተክርስቲያን ልጅ መሆን አልችልም ነበር። ይህን ሀብት ሰጥታኛለች ሀገሬ፣ ታሪክ ሰጥታኛለች ሀገሬ። እንደገና ደግሞ አሁን በምናየው ደግሞ የተለያየ ሃይማኖት ቁጭ አሁን እኔ መስጊድና ቤተክርስቲያን ጎን ለጎን የምታይበት ሀገር እኮ ሳውዲ አረቢያ እኮ አይቻልም። ለምሳሌ በአውሮፓ በአሜሪካ የእስልምና ሃይማኖት ብሔራዊ በዓል አይደለም። እኛ ሀገር ግን ክርስትና ብሔራዊ በዓል ነው፣ እስልምና ብሔራዊ በዓል ነው። አረፋና መስቀል ለመስቀል የጉራጌ ሕዝብ እኮ ለመስቀልም ለአረፋም እኮ ይገባል። ስለዚህ እኔ ይሄንን የተዋበ የተጌጠ ያሸበረቀ የት አገኘዋለሁ? ኢትዮጵያ በመሆኔ ነው ያገኘሁት።
ቅድም ወደ ጀመርነው የአድማጮቻችን ጥያቄ እንለፍ። እንግዲህ በጣም እየተደወለ ነው፣ ግን ትንሽ እንቀንስ፣ የመጣብንን ጥያቄ እንቀንስና የቋንቋ አርቲስት ይመስሉኛል፣ ምን ያህል እንደው ቢያነቡ ነው የሚል ነገር አለ።
እንግዲህ እኔ አንብቤያለሁ የአቅሜን። ቅድም እንዳልኩህ መቼም አንድን መኪና ፋብሪካው ያውቀዋል። ከፋብሪካው ቀጥሎ ገራዡና ሜካኒኩ ያውቀዋል። ከዛ ቀጥሎ ሹፌሩ ያውቀዋል። ከዛ ቀጥሎ ተሳፋሪ ያውቀዋል። እኛ ሹፌሮች ነን። ለህዝቡ እንደ ሹፌር ነው የምቆጠረው። ለምሳሌ አንተ ለመሳፈር ቁጭ ማለት ብቻ ነው የሚያስፈልግህ። ሹፌር ለመሆን ግን መንጃ ፈቃድ ያስፈልጋል። የመኪናውን ጠባይ ማወቅ ያስፈልጋል። እኔ መድረክ ላይ ያለን ሰዎች በፖለቲካው ብትለው፣ በሃይማኖቱ ብትለው፣ በስነ ጽሁፍ፣ በኪነ ጥበቡ ፊት ለፊት ያለን ሰዎች ከኋላ ከተሳፈረው የተሻለ ግንዛቤ ሊኖረን ይገባል። ማንበብ አለብን። እኔ ሳያነብ አንተ ሳትበላ ካገሳ እኮ ጨጓራን አሞሃል ማለት ነው። ሳያነብ የሚያወራና ሳይበላ የሚያገሳ ሰው ተመሳሳይ ነው የሚመስለኝ። ሳያነብ ካወራ ምኑ ነው የሚያወራው? ለዚህ ነው አብዛኞቹ ዩቲዩብ አይተህ እንደሆነ ስድብ ነው የሚበዛባቸው። ወደው አይደለም እነዛ ሰዎች ያነበቡት ነገር የለም። ስለዚህ አንተ የበላው ካለቀ ጨጓራ አሲድ ያመነጫል። አሲዱን ለማስታገስ ስኳር ይቃሙ ይባላል። ስኳር እና አንዳንድ ጊዜ እኔ አልመርጥም፣ ሳስገባ አልመርጥም፣ ሳስወጣ ነው የምመርጠው። በጆሮዬ ሲገባ አልመርጥም፣ በአፌ ሲወጣ ግን የት ነው የምናገረው፣ ለማን ነው የምናገረው ብዬ ቦታ ቦታ መርጣለሁ። ከዛ በተረፈ እኔ መጽሐፍ በጣም ጠቃሚነቱ ነጋዴ አይደለሁም። እኔ ስለ ንግድ የተጻፈ መጽሐፍ በማንበብ ግን ነጋዴዎችን አውቃቸዋለሁ። እኔ ሙስሊም አይደለሁም። ስለ እስልምና የተጻፉ ጽሁፎችን አይቼ አንድ ሙስሊም ወዳጄ ጋር ስገናኝ አንተ ዛሬ እንዲህ አድርገህ አይደለም። እንደውም አንድ ጊዜ አንዲት ልጅ ሸዋል እንዴት ነው አታውቅም፣ ልጅቱ ሙስሊምና ግን አታውቅም። እንዴት ነው ሸዋል ስድስቱ ቀን እንዴት ምንድነው እስቲ ነገር ያ ምንድነው ሸዋል አለች። በኋላ አብራራሁላት፣ ነገርኳት እና ኡስታዞች ጠይቀሽ በደንብ ማወቅ አለብሽ ብዬ ነገርኳት። እና ጠቅለል ያለ እውቀት እኔ ያግባባል፣ ምን ችግር አለ? አሁን ስለ አይነ ስውርነት ጠቅለል ያለ እውቀት ይዘህ እኔ ጋር ብታወራ እኮ የበለጠ እንግባባለን በቃ። ስለዚህ ስለ አንድ ጉዳይ መረጃ ኑሮ ካወራህ ከዛ ሰው ጋር ትግባባለህ። ከመግባባት የበለጠ ምን ሀብት አለ ዳንኤል? ከመደማመጥ የበለጠ ምን ሀብት አለ? ከመፋቀር የበለጠ ምን ሀብት አለ? በነገራችን ላይ ዓለም ላይ የተካሄዱ ሁሉ ጦርነቶች የሰላም ያህል መፍትሄ ሊያመጡ አይችሉም። ሰው ሊያልቅ ይችላል፣ ጥይት ሊያልቅ ይችላል። መሬቱ ምድረ በዳው ማዳበሪያ ሊሰጠው የሚገባው መሬት ፈንጅ ተሰጠው። በምርጥ ዘሩ ፋንታ ጥይት አመጣን። በታንኩ በትራክተሩ ፋንታ መድፍና ታንክ ገዛህ። ወይም ደግሞ በመላው ዩክሬን ላይ አሁን ዓለምን የሚመግቡ ሀገሮች እኮ ናቸው በፈንጅ እየታረሱ ያሉት። ስለዚህ ቃየል በድንጋይ የጀመረውን ጦርነት የሰው ልጅ ኒውክሌር አድርሶታል። እንግዲህ እንደው ቃየል ዛሬ ይመጣ እንደው ልጆቹን በጣም ነው የሚያደንቀው። እኔ በድንጋይ የጀመርኩትን ኒውክሌር አላደረሳችሁት ነው የሚለው። እንግዲህ በአቤል በኩል እንቅስቃሴ የለም እና አንዳንድ ጊዜ ይሄ ነው ሀሳቡ።
በጣም ደስ የሚል
እና እኔ አነባለሁኝ፣ አልመርጥም። ሳነባ አልመርጥም፣ ሳወጣ ነው የምመርጠው። በጆሮ አግበስብሼ አስገባለሁ፣ በአፌ መርጬ እናገራለሁ።
እሺ፣ መምህር ዳንኤል ያነሳው ሁለተኛው ጥያቄ ያው ከኔ ጋርም የተከራከርንበት ነው። እርስዎና እኔ ያውቁታል ያለውትን ተሰጥኦ ብሏል። እንግዲህ በቀደምም ትንሽ ተከራክረናል።
እኔ እንግዲህ ብዙ ሰዎች አሁን አንተም ስትጋብዘኝ ብዙ ጊዜ ሌሎችም ከዚሁ የደወሉልኝ ነበሩ። በፊትም ይሄ ነው ነበር ጥያቄ። እኔ ለዛ የሚሆን አለኝ፣ ግን እንደዚህ የማወራው ነገር ካለ እመጣለሁ ማለት ነው።
ግን እንደው ምን ያክል በህብረተሰቡ ላይ እያመጡ ያሉትን ለውጥ ይገነዘቡታል? እውነት ቅድም በየሄድኩበት ከሙስሊሙም ከሌላው ሃይማኖት ተከታይ ጭምር የሚሰጡኝን አስተያየት እሰማለሁ። በጣም ጥሩ ጥሩ ነገሮች ብለውኛል። በእርግጥ እዛ መሄድ አያስፈልግም። እዚህም እኮ አሁን
አሜሪካን ሀገር ቴዎድሮስ አጽብሃ ኪዳን የሚባል ወዳጅ አለኝ። ኦስተን የሚባል እኔ እንደው ወዳጅ ከምልህ እንደው በእድሜ ስለምበልጠው ታናሽ ወንድሜ ብለው ይሻለኛል። ሰሞኑን ሁሉ ተገናኝተን ነበርና እሱ ጋራ ሞል ሄድን እና ሞል እንትን እያለን አንድ ሰው እንዴ ሲል ሰማዋለሁኝ። በኋላ አይቶኛል ለካ መጣና አቀፈ፣ ሳመኝ፣ በጣም ደስ ብሎኛል ወላሂ ምናምን አለ። አቡበከር ይባላል። ከዛ አስገብቶ እቃ ገዝቶልኝ ሞል ውስጥ እንደገና መልሰን ገብተን እና ቤት ገብቼ እንደገና ራሴን ነው የገመገምኩት። እንደው ህዝባችን በእውነቱ የሚያፋቅረው ቢያገኝ፣ የሚያዋድደው ቢያገኝ፣ እንደው ጥላቻ መጥፋቱን ትተን፣ መርዝ መጥፋቱን ትተን በዚህ በዚህ እኮ ትግባባለህ፣ ወንድምህ እኮ ነው፣ ቤተሰብህ እኮ ነው፣ ብትግባቡ ታተርፋላችሁ ብሎ የሚነግረው ነው ያጣው እንጂ እኔ ህዝባችን ቀና ህዝብ ነው። እንደሞላ በጎ ነገር ከሞላው ለበጎ ነገር ታዛዥ ህዝብ አይተነዋል። ጥቂት ፖለቲከኞች እንደ ከብት የሚነዱት ህዝብ እኮ ነው። ጥቂት ሰባኪዎች፣ ጥቂት ፓስተሮች፣ ጥቂት ይነዱታል እንደ ከብት። ይሄ እኮ ህዝቡ ምን ያህል ተቀባይ እንደሆነ እኮ ነው የሚያሳየው።
እንደው ከኔ የተሻለ እኔ በእኔ አቅም እንግዲህ ይህችን አድርጌ ይሄን ካደረኩኝ እንደ የበለጠ የሚሰራ ሰው ቢያገኝ ህዝቡ ምን ያህል ውጤት ያመጣ ነበር ብዬ አሰብኩና እኔ ብዙ ጊዜ አጤነዋለሁኝ።
አዎ አዎ። እና እንግዲህ እየመጡ ያሉትንም ለውጥ በህብረተሰቡ ዘንድ ያለውትንም ተሰሚነት
እኔ መናገሩ እንደው ማይክሮፎን ፊቴ ስላለ ልናገር እንጂ ይሄስ 120 ሚሊዮን ህዝብ መጠየቅ ያለበት ነው። እንግዲህ መደማመጥ ያቃተን፣ መስማማት ያቃተን ፍላጎቶቻችንን ማመጣጠን አልቻልንም። አቅማችንና ፍላጎታችን አልተመጣጠንም። እኛ ኢትዮጵያውያንን አፍሪካውያንን ስናጠበው ኢትዮጵያውያንን፣ ኢትዮጵያውያን ደግሞ ለብዙ ዘመናት እየተጋጩም እየተፋቀን ታላቅ ወንድም ታናሽ ወንድም አንተ ቤት ታናሽ ወንድም ጋር እኮ ስትደባደብ አድገህ ነው በኋላ ትልቅ ሰው የምትሆነው። እና የሆኑ ግጭቶች ነበሩ፣ ፍጭቶች ነበሩ። ያ እንደተጠበቀ ሆኖ ሰዎችን እናሱ ልናዳነቀው አይገባም። ግን እንደው ከፍቅራችን ጠባችንን ማድነቅ፣ ከአንድነታችን ልዩነታችንን ማድነቅ አሁንም ቅድም እንዳልኩህ ይሄ ጤነኛ አመለካከት አለ። ሁለተኛ እንደው በሁሉም በኩል ያሉ፣ በተቃዋሚውም በኩል ያሉ፣ በመንግስትም በኩል ያሉ፣ አውሮፓ አሜሪካም ያሉ፣ የትም ያሉ የዚች ሀገር ጉዳይ ይመለከተናል ብለው መድረክ ላይ የሚናገሩ ሰው አስበው ቢናገሩ፣ መርጠው ቢናገሩ። አንዳንድ ጉዳዮች እኮ ዳንኤል ውስጣችን እያሰባቸው እኮ የማንናገራቸው እኮ አሉ።
ማንናገራቸዋል።
ደግሞ ጤነኛ የሚባለው በነገራችን ላይ በአንድ አይምሮ በሽተኛና በአንተ መካከል ያለው ልዩነት እኮ የመናገርና ያለመናገር ጉዳይ እኮ ነው። አሁን የምታስበው ሁሉ ብትናገር እኮ ሰዎች ጸበል ይዘው ይሄዳሉ። ግን የምናስበው ሁሉ አንናገርም። እኔ አሁን አንዳንድ ጊዜ ዩቲዩብ ስከፍት እኔ አንዳንድ የሚናገሩ ሰዎች ያሰቡትን ሁሉ ነው እንደ አይምሮ በሽተኛ የሚተፉት። እንደሱ ያሰበውን ሁሉ የሚያወራ ህፃን ልጅ ነው ወይ ነፍስ ያላወቀ ህፃን ነው ወይም ነፍስ የረሳ የአእምሮ በሽተኛ ነው። እኔ እንደው ትዝ ያላቸውን ሁሉ ባያወሩ፣ መርጠው ቢያወሩ። እንግዲህ ሳንመርጥ በልተን ሆዳችን ከታመመ ሳልመርጥ ተናግረን ደግሞ ጆሮ ጭንቅላታችን ታመማል ማለት እኮ ነው። ምን ታምር የለም።
ልክ ነው። አብዶ ከሰበታ ስለ ቤተሰብ ጉዳይ አነሳ።
አብዱ በመጀመሪያ ደረጃ እግዚአብሔር ይስጥልኝ፣ የእስልምና ሃይማኖት ተከታይ እንደሆንክ ስምም ይናገራል፣ አንተም ነግረህናል፣ እንደምትወደኝ ነግረኛል። ይሄ ለኔ ለመኪናው ዘይት ወይም ነዳጅ እንደሚያስፈልገው፣ ለሚነድ እሳት እንጨት እንደሚያስፈልገው ሁሉ ለኔ ሞራል ነው፣ ጥንካሬ፣ ብርታት ነው። እየሰማችሁን ከሆነ ሙስሊም ወንድሞቻችን በጣም እንወዳቸዋለን፣ እናከብራቸዋለን። በአንተ በኩል ለሁሉም መልእክት ማስተላለፍ እወዳለሁ። እንደጠየከኝ እኔ ሚስት አለችኝ፣ ሲስተር ቤተልሔም ብርሃኑ ትባላለች። 4 ልጆች አሉኝ። በጣም የተባረኩ ቤተሰቦች አሉኝ። የባለቤቴ ወንድሞች እህቶች አሉ። እኔ ቋንቋ ሌላ የምተካው ስላጣሁኝ ነው የባለቤቴ ወንድሞች እህቶች ልበልህ እንጂ የኔ ወንድሞች እህቶች ማለት ነው።
ቤተሰብ ናቸው።
እናቷ በጣም በሳል ትልቅ ሴት ናቸው። የሰከኑ ሴት ናቸው። አስተዋይ ናቸው። ኑሮ እንዴት ነው ስትላቸው ይበቃል የሚሉ እናት ናቸው። ከሳቸው ብዙ ነገር ከንግግራቸው መማራቸው እናቴ ናቸው። እሙዬ ነው የምንላቸው። እኔ እድለኛ ቤተሰብ ውስጥ ነው ያለሁት።
ልጆቾት ነፍስ አውቀዋል? ትምህርት ደረጃ
በ3 እና በ12 መካከል ናቸው።
ስለዚህ አንደኛው ጫፍ አካባቢ፣ አንደኛው ደግሞ መነሻ አካባቢ።
አዎ አዎ፣ 4 ናቸው። የመጨረሻው 3 የመጀመሪያዋ 12 ናት። ልደቷን ነው ቀዳይ እሑድ ዕለት አከበርንላት።
ልክ እንደርሶ እንደው ይሄ የመናገር ተሰጥኦ እንዲህ ሰውን የማዳመጥ ተሰጥኦ፣ ሁለት ተሰጥኦ ነው እንግዲህ ቅድም የተጠቀሰው እንዳለ ጌታ እንዳለው የመናገር ብቻ ሳይሆን የማድመጥም ተሰጥኦ እንዳለው ወጥ ነው የተገለጸውና የእርሶን አይነት ነገር የሚያዩባቸው ልጆች አሉ።
አዎ እንግዲህ ይሄ በጣም የሰለጠነ ዘመን ነው። መቼም ለአንድ መንገደኛ በዚህ በኩል ያስኬዳል ብሎ ሲጠይቅህ አዎ ብለህ ከምታውቀው ከሆነ መንገዱን ከማሳየት አልፎ እግር ልትሰጠው አትችልም። ለልጆቻችንም አቅጣጫ ከመጠቆም እኔ ክርስቲያኖች፣ እኔ ኢትዮጵያዊ ነኝ፣ እንደ ኢትዮጵያዊነቴ ሁሉንም ወደው አክብረው እንዲቀርቡ እንዲያድጉ፣ እንደ ክርስቲያንነታቸው ደግሞ ቤተክርስቲያናቸው እንዲወዱ፣ ሃይማኖታቸው እንዲወዱ፣ እመብርሃንን እንዲወዱ አስተምሬያቸዋለሁ። በጣም ተቀባይ አይምሮ ነው ያላቸው። እንግዲህ ውጤቱ የሚታወቀው ወደፊት ነው፣ እውነቱን ለመናገር።
ወደፊት ነው፣ ወደፊት ነው።
እና
እስቲ ስለ ርጢን እናንሳ። መጽሐፎት ምንድን ነው ርጢን?
አይ ትንሽ መጽሐፍ ነች እውነቱን ለመናገር። እንደው ርጤን ማለት መድኃኒት ማለት ነው በግዕዝ ቋንቋ መድኃኒት ማለት ነው።
እኮ ምንድን ነው ርጢን ራሱ ግን ምንድን ነው? በግዕዝ? እሺ፣ እስቲ
ይሄ መድኃኒት ኢየሱስ ማለት መድኃኒት ማለት ነው። የክርስቶስ ሌላ ስሙ ነው መድኃኒት። ርጢን ርጢነ መድኃኒትነ።
ቆይ ርጢን ላይ እንቆይ።
እሺ
ርጢንን እናያዘውና አንድ አድማጭ ደግሞ እንቀበል። አንድ ሁለት ሶስት እንደው
በጣም እሺ እንቀበል። ኧረ
ጤና ይስጥልን። ስላስተናገዳችሁን እጅግ እናመሰግናለን።
ማልበል
እንግዲህ እስካሁን የቆየሁት ከመምህሩ ደቀ መዝሙሩ እንዳይቀድም ብዬ ነው።
አስር አለቃ አብነት።
እሺ እሺ፣ አስር አለቃ።
እንግዲህ ደቀ መዝሙር ነኝ። አስር አለቃ አብነት ነው።
እሺ እሺ።
ኢትዮጵያን አትንኩ፣ እሷን ከነካች ይመጣል ልኩ። እንዲህ አይነትን ዜጎችንን አብቁ፣ ጠብቁ፣ ይብዙልን እላለሁ። የተከበሩ መጋቢ ሐዲስ እሸቱ ሁሌ እሸት ነው የሚናገሩት። እንደ ስማቸው ስምን መልአክ ያወጣዋል። አንዱ እሱ ነው። ተተኪ ግን የእርስዎ ብርሃን ተተኪ በዚህ ሰዓት እንግዲህ ከእምነቱ ላይ ብቻ አይደለም፣ በዚህ ባለነው ዓለም ላይ እነከሌ እርስዎ የፈጠሯቸው ሰዎች እርስዎ ያስቀጥላሉ። እኛ መቼም አንድ ሰው ብዙ መተካት ነው አይደለም የሚያስፈልገው። በሚዲያም ደግሞ ቋሚ ፕሮግራም ይዘው መጽሐፍ ይጽፋሉ አውቃለሁ። በጣም የሚገርም ከውጭ መጥተው የሆነ ቦታ ፕሮግራም ካለ ቤት አይገቡም። የተጠሩበት ላይ መጥተው ማህበራዊ ኃላፊነትን በማበልጸግ፣ ንግግር በማድረግ፣ ሰዎችን በማንቃት ከእሳቸው ሰው የሚማረው የጊዜ አጠቃቀም ነውና ከቤታቸው ይልቅ ወደ ተጠሩበት ነው የሚመጣው። ይሄን ጸጋ ለማብዛት ትውልዱ ቅድም ድሮ ቀረ ድሮ ቀረ አይደለም ያለው ትውልድም እንዲሰማ ምን ስላልተሰራ ነው ለማብዛት ያልተቻለው? እርስዎ ግን ተተኪ የሚሉት ደግሞ ከቤተሰቡም ከልጆቹም ሊሆን ይችላል እና ያበቋቸው ቀጣይ የእርስዎን ፈለግ የሚከተል ምን ያህል ፈጥረዋል? በቋሚነት ግን የፕሮግራም የሬዲዮን ፕሮግራም ይዘው ቢያስተምሩም ቢያነጹ ምን ይመስሎታል ለማለት ነው።
እሺ
አመሰግናለሁ።
Hello፣ ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
ማን ልበል?
ፈራሀዲን እባላለሁ።
ሳላሀዲን
ፈራሀዲን ከዚሁ ከአዲስ አበባ።
ከየት ነው ሰላሀዲን? ከአዲስ አበባ። እሺ
ስለ መጋቢ ሐዲስ እኔ ማለት እንደዚሁ በቀላሉ የምለው ነገር የለም። ምክንያቱም እኔ ብዙ ጊዜ አሁን ብዙ ነገራቸውን ንግግራቸውን እከታተላለሁ። ብዙ ብዙ ጊዜ የሚያደርጓቸው ነገሮች እከታተላለሁ። እሳቸው ጋር ሁለት ነገር አለ።
እሺ
ያዝናኑሃልም፣ በዛው ደግሞ ትማራለህም። በቃ ይሄ ነው ሰው ማለት። ምክንያቱም ትምህርት ብቻም ሲሆን ልክ አይሆንም። ሰው ያው በባህሪው ሰው ልጅ ተፈጥሮ አንድ ነገር ላይ ብቻም ሲሆን የመቀበል እንትኑ ችግር አለ እና መዝናናት ሲታከልበት ሰው እየተማረ እየተዝናና ሲመጣ አይሰለችም።
ልክ ነው።
ስለዚህ እኔ ትልቁ ተሰጧቸው ብዬ የማምነው አንዱ እያዝናኑ ያስተምሩሃል። በጣም ትልቅ ነገር ይሄ ትልቅ ተሰጥኦ ነው። ሌላው እኔ በጣም አትኩሮበት በደንብ ሲወጡ እንዲያስተምሩበት የምፈልገው መጋቢ ሐዲስ specially በሰላም ጉዳይ አሁን ባለንበት ሁኔታ ላይ ቀደምም ያነሱት ነገር አለ።
አዎ
አሁንም በጣም በደንብ አስተላልፎ ቢወጡ ጥሩ ነው ብዬ አስባለሁ። ከዚህም ባሻገር በተቻሉት መጠን በዚህ ጉዳይ በሄዱበት ሁሉ ቢሰብኩ ቢሰሩ በጣም
እሺ
እሺ፣
በእርግጠኝነት አንድ ለውጥ ማየት የምንችል ይመስለኛል።
እሺ።
አመሰግናለሁ። ያው ሰዓቱ ሳበብና።
በጣም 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 እናመሰግናለን።
በቤተ ክርስቲያናችን በእውነቱ ብዙ የሚሰሙ ጥቂት የሚናገሩ በእውቀት የተሞሉ ብዙ አባቶች አሉ። እኔ ትውልዱ እነዛን ቢሰማ ሽማግሎቹን ቢሰማ፣ እድሜ ትልቅ ትምህርት ቤት ነው። ልምድ ትልቅ ትምህርት ቤት ነው። በተለያዩ መከራው ተጠርበው ተሞርደው ያደጉ ብዙ አባቶች አሉ። እነዛን ቢሰማ፣ እኔም በአቅሜ ለክፍል እንግዲህ አዲስ ኪዳን መምህር ነኝ። እነዛን ክፍል ተማሪዎችን ብዙ ጳጳሳት፣ አለቆች፣ መነኮሳት በትልልቅ ሰዎች ከአቅሜ በላይ የሆኑ የማስተማር እድል ገጥሞኛል። እኔ እነዛን በተቻለ መጠን አስተሳሰባቸው እንዲለወጥ መክር ያለ አቅሜን አሁንም እየታገልኩ ነው። እንግዲህ እንትናን አውጥቻለሁ እንትናን እንዲያርግ ያለው ብዬ ዝርዝር ጉዳይ ውስጥ ገብቼ አልናገርም። ግን እኔ ወጣቱን የምመክረው በዚህ እንትን ብዬ እንደው በምንም እምነት ውስጥ ይሁን በምንም አመለካከት የፖለቲካ አመለካከት በምንም ቋንቋ ተናጋሪነት ይሁን ሽማግሎቹን ቢሰማቸው፣ ሽማግሎቹን እነዚህ የተማሩትን ያነበቡትን የማይሰሙ አንዳንድ ጊዜ አሁን ጥቂት የሚሰሙ ወጣቶች አሉ በየቦታው በሚዲያው ላይ በቲክቶክ ብትገባ ዩቲዩብ ብትገባ ወደኋላ ማን ይሄ ሰው ብዬ ብለህ ስትጠይቅ ለሰው የሚተርፍ ንግግር የለውም። መቼም ሰው ሳይተርፈው ድግስ አይደግስም። አንብቦ ሲተርፈው ነው ለሰው መና እስመ እምተረፈ ልብ ይነብብ አፍ ነው መጽሐፋችን። መጽሐፍ ልብ ሞልቶ ሲፈስ በምላስ በኩል በአንደበት በኩል ይፈሳል። አሁን የኛ ትልልቆቹ ሰዎች ልባቸው ሞልቶ በአንደበታቸው ይፈሳል። እነዛን ነው ማዳመጥ። አሁን እነዚህ ልጆቹ ያነበቡት ነገር በብዛት የለም፣ ልምድ የላቸውም፣ በእውቀት ውስጥ አላለፉም። ስለዚህ ልባቸው ሳይሞላ ጆሯቸው እየተናገረ የገደል ማሚቱ እየፈጠሩ ከልባቸው ጋርና እንደው እነዛ ለምን ተናገሩ ማለት አንችልም። እንግዲህ ብዙ ጥቅም እያገኙበት ሊሆን ይችላል። ሰሚ ግን መምረጥ አለበት። ብዙ መምህራን አባቶች አሉኝ በመንፈሳዊ ሕይወታቸው እኔ የንታጌራ የሚባሉ በእውነቱ ሰው መውደድ ሰው ማክበር ምን ማለት እንደሆነ የብሉይ ኪዳን መምህሬ ናቸው፣ የቅኔ መምህሬ ናቸው። በእውነት ከዚህ መጣ ከዛ መጣ ስል ከአራቱ ማዕዘን የመጣውን ከኢትዮጵያ ውስጥ የመጣውን ሁሉ ቤታቸው አብልተው አጠጥተው የሚያኖሩ አሁን በሕይወት የሉም። እሳቸው መምህር አርአያ ናቸው። የንታ ክፍለ ዮሐንስ ሲባሉ ሌላ መምህር ነበሩ፣ እሳቸው አርአያ ናቸው። በዚህ በዓለሙ በኩል ደግሞ በጣም ብዙ ሰዎች አሉ።
የስነ ጽሁፍ ሰዎች አሉ፣ የኪነ ጥበብ ሰዎች። ከእያንዳንዱ ቆንጥሬ ቆንጥሬ ነው የምወስደው እንጂ እንደው እንዳለ አንድ ሰው አግበስብሼ አልወስድም። ከእያንዳንዱ ከገሌ ይሄንን ከገሌ ይሄንን ብዬ ቆንጥሬ የወሰድኩባቸው እንደ ብፌ ብዙ የጥበብ ማዕድ ምግብ ያነሳሁባቸው ብዙ ሰዎች አሉ። እንግዲህ በዝርዝር ስማቸውን ለመዘርዘር ጊዜ መፍጀት ነው።
እሺ፣ ወርቁ ጥበቡ አስተያየት ነው የሰጠው ከሽሮ ሜዳ፣ ሰላሀዲንም ከአዲስ አበባ። ሁሉን ነገር የሚያቀርቡበት መንገድ በጣም የተለየ ነው። አንደኛ ያዝናናሉ፣ ያዝናኑም ያስተምራሉ። ይሄ ነው አንድ ለየት የሚያደርጋቸው።
አሁን እንግዲህ ሳላሀዲን ነው እሱን ያለው። እንግዲህ ስለ ሰላም አተኩረህ ተናገር ብሎኛል።
አዎ፣ እሱን በጣም በሰላም ጉዳይ ላይ አተኩረው ቢሰሩ አሁንም ጠበቅ አድርገው ቢናገሩ።
ሳላሀዲን እግዚአብሔር ይባርክ። እውነቱን ለመናገር ሰላም ሶስት ፊደል ብቻ አይደለም። አጠቃላይ ዓለምን ከኒኩሌር ይልቅ ዓለምን ሊለውጥ፣ አሁን ሰዎች ኒኩሌር ስለያዙ ነው የሚመኩት። ከኒኩሌር ከታጠቁት ይልቅ ሰላም የታጠቁ ሀገሮች ይበልጣሉ። ሰላም ያላቸው ሀገሮች ጥበታቸውን ስፋት ማነሳቸውን ብዛት አድርገውታል። እነ ሲንጋፖር እኮ ጠባብ ሀገር ነች አይደለም? ሲንጋፖር ግን ሰላም ስላላት ከሰፊዋ ሱዳን ከሰፊዋ ኮንጎ ዛየር ትሰፋለች። የሲንጋፖር 3 ነጥብ ምናምን እኮ ነው፣ 3.5 ሚሊዮን እንደዚህ ነው። ነገር ግን ከ30 ሚሊዮን የሱዳን ህዝብ በልጦ ተገኝቷል። ከ60 ሚሊዮን የኮንጎ ህዝብ በልጦ ተገኝቷል። ከ120 ሚሊዮን የኢትዮጵያ በልጦ ተገኝቷል። ለምንድን ነው? ስለተግባቡ፣ ሰላም ስላላቸው። ጠባቧ እስራኤል ሰፊውን ዓለም የምትቆጣጠረው ከድንጋያማውን መሬት በለም ጭንቅላት አልምተውት ነው። ጠባቡን መሬት በሰፊ ጭንቅላት ይዘውት ነው። በቁጥር ማነሳቸውን በሀሳብ በመብዛት ተቆጣጥረውት ነው። ስለዚህ እኔ መብዛትም ማነስም መጥበብም መስፋትም በመልክዓ ምድር ደረጃ መጥበብ መስፋትም ትርጉም የለውም። በብሔር ደረጃ መስፋት መጥበብ ትርጉም የለውም። በስራ ላይ ስታውለው ነው። ያ ደግሞ ስራ ላይ የሚውለው ምንድነው? ሰላም ሲኖር ነው። ሰላም ካለ መሬቱ ይታረሳል። ሰላም ካለ ወንዙ ይጠለፋል። ሰላም ካለ ሁሉ ነገር ኢትዮጵያ ሰላም ካለ ጓሯችን ሁሉ ምግብ ነው። መሬቱ ሁሉ ምግብ ነው ጠቅላላ። ስለዚህ እኔ ስለ ሰላም አተኩሬ መናገር እወዳለሁ። ሌላው እንደው የምታስተምርበት መንገድ ብለውኛል። እንግዲህ እኔ አስቤበት ሰዎች ፈገግ ይበሉ ብዬ ተናግሬ አላውቅም። የእግዚአብሔር የሚያውቀው መብራን ታውቀዋለች። እንደዛ ግን በአጋጣሚ የማብራራበት መንገድ ሰዎችን ፈገግ ሊያሰኛቸው ይችላል፣ መብታቸው ነው። ብዙ አስለቃሽ ባለበት ሀገር ላይ ፈገግ ማሰኘት ደግሞ በረከት ነው።
ትልቅ ተሰጥኦ ነው ይሄ። በነገራችን ላይ እኔ እንግዲህ አንድ ነገር ማንሳት ፈልጋለሁኝ በቀረችን ጊዜ። ኢትዮጵያ በጣም የሃይማኖተኞች አገር ተብላ ትጠቀሳለች። ከሞላ ጎደል ሁሉም ቢሆን ይሄኛው የዛኛው ሃይማኖት ተብሎ ተከታይ ነው። ግን በእርግጥ ሃይማኖተኞች ነን ወይ የሚያሰኙ ብዙ መጥፎ ተግባሮችም ስንሰራ እንታያለን። ከቤተ ክርስቲያን ወጥቶ እዛው ገና ደጃፉ ላይ አንድ መጥፎ ነገር ሲሰራ እናያለን። በጾም እየጾምንም እንደዛው እናደርጋለን። ሙስሊሙም ከመስጊድ ወጥቶ እንደዛ ሲያደርግ እናያለን። ምንድን ነው በእርግጥ አሁን ሃይማኖተኛ ነን ይሄ ሁሉ እንግዲህ ያሰኛል። እንዲህ አይነት ነገሮች
እንግዲህ ሁለት ነገሮች ላይ ብናይ ጥሩ ነው። አንደኛ ሃይማኖትን ብቻውን ብናየው፣ ሃይማኖት ብቻውን ብናየው ሃይማኖት ሰዎችን የሚያርቅ የሚያስተካክል ምድራዊ ተስፋ ሰማያዊ ተስፋ እንዲኖራቸው በሞት ውስጥ ነው ህይወትን በመቃብሩ ትንሳኤን ተስፋ እንዲያደርጉ ረሃብ ውስጥ ነው ጥጋብን እስር ቤቱ ነው መፈታትን በበረሃ ውስጥ ነው ለምለም ቦታ እንዲያልሙ የሚያደርግ ሰዎች ከሞት በኋላ ምን ይፈጠራል ተብሎ ለዘመናት በፈላስፎች ሲቦካ ሲጋገር የነበረውን ጥያቄ መልስ የሰጠው ሃይማኖት ነው። ከሞት በኋላ ህይወት አለ፣ ከሞት በኋላ ገነት መንግስተ ሰማያት አለ፣ ጽድቅ አለ ብሎ ተስፋ የሰጠ ሃይማኖት ነው። ሃይማኖት ባይኖር ሰው መደዴ ነው የሚሆነው። አመጋገቡ እንደ እንስሳ ጠባዩ እንደ አውሬ ይሆንና በሜዳ ካለው እንደ ተቧጫሪው ነብር እንደ ሰባሪው አንበሳ እንደ ምግብ እንደማይመክተው ጅብ ሊሆን ይችላል። ስለዚህ ሃይማኖት ግን ልጓም ነው። ለፈረስ ልጓም ለመኪና ፍሬን እንዳለ ሁሉ ለሰዎች ልጓማቸው ሃይማኖታቸው ነው። ሃይማኖት በጣም ጠቃሚ ነገር እግዚአብሔር ለሰው ከሰጣቸው እግዚአብሔር ብሉ ጠጡ ብሎ አዝሪቱን፣ አትክልቱን፣ እጽዋቱን ሰጥቷል። ፀሐይ፣ ጨረቃ፣ ከዋክብቱን፣ ቀንና ሌሊቱን፣ ክረምትና በጋውን ይህን ሁሉ የሰጠው ለሰው ነው። ለዚህ ሁሉ ማሰሪያ መደምደሚያው ግን ሃይማኖት ነው። ሃይማኖት የህሊና ምግብ የአእምሮ ቀለብ ነው። ሰዎችን አቅጣጫ የሚያሳይ ነው። እንግዲህ ሃይማኖት ይሄ ከሆነ ሃይማኖተኞቹስ ሲባል እንግዲህ አንድ መድኃኒት ጀርመን የሚመረት እንግሊዝ በትክክል ተመርቶ ሊሆን ይችላል። ያ መድኃኒት ትክክለኛ ጠቃሚ ሆኖ የሚታወቀው ግን በሽተኛው አጠቃቀም የበሽተኛው አጠቃቀም ይወስነዋል። ለምሳሌ አንተ ጠዋት ሁለት ቀን ሁለት ማታ ሁለት ዋጥ ብሎ ዶክተሩ ቢሰጥህ እኔ 10 ጊዜ አልቅምም ብለው ጠዋት እንደ ቆሎ ስድስቱን ቅመህ በሽታ ላይ ብትሆን ዶክተሩ ተጠያቂ አይደለም። ስለዚህ ሃይማኖቱ ስራ ላይ አልዋለም ነው፣ ወደ መሬት አልወረደም ነው። በዚህ በኩል እኔ የሃይማኖት ተቋማት አደጋ ላይ ናቸው፣ ችግር ላይ ናቸው። እኔ ባለፈው እንደውም የሰላም ሚኒስትር ሲቋቋም የሰጠሁት አስተያየት ብዙ የጠቅሱታል ሰዎች።
የሰላም ሚኒስቴር ሲቋቋም እንግዲህ እዚህ ሀገር የእስልምና ጉዳዮች ምክር ቤት አለ፣ ቤተ ክህነቱ አለ፣ የፕሮቴስታንቱም እንዳሸን የፈላ ፓስተር፣ ካህን፣ ቄስ፣ ኡስታዝ፣ መስጊዱ፣ ቤተክርስቲያን ዓለምን ባጥለቀለቅ ሀገሪቱን ባጥለቀለቀ ወትወት መንግስት የሰላም ሚኒስትር ብሎ ከሾመ እነዚህ ሰዎች ስራቸውን ዘንግተዋል ማለት በላያቸው ላይ ተሾሞባቸዋል ማለት ነው። እንግዲህ የስራ መልቀቂያ ጠይቀዋል ብዬ ተናግሬያለሁ ብሔራዊ ቲያትር። ስለዚህ የእምነት ተቋማት አማኞቻቸውን እኔ በጣም አዝናለሁ። አሁን እንዲህ ያለ የእምነት ድርጅት ውሃ ቆፍሮ አወጣ፣ እንዲህ ያለ የእምነት ድርጅት ይህን ያህል ባህር ዛፍ ተከለ። ሃይማኖት ባህር ዛፍ ተካይ አይደለም፣ ጉድጓድ ቆፋሪ አይደለም። ሃይማኖት የህሊና ጥያቄ ነው የሚመልሰው። ቧንቧ ውሃማ መንግስት ያቀርባል፣ ዛፉንማ መንግስት ያስተክላል፣ እኛም ተባብረን እንተክላለን። ሃይማኖት ሰውን ራሱ መትከል ነው ስራው። የሃይማኖት አትክልቱ ሰው ነው። ይህን ውሃ እንዳጠጣ ውሃ የረካ ህሊና፣ የጠገበ አይምሮ፣ ያልተራቆተ ሰውነት እንዲኖረው ከራሱ ጋር እንዴት ነው የሚኖረው? ሰው የሚጣላው አራት ነገሮች ጋር ነው ዳንኤል። አንደኛ ራሱ ጋር ይጣላል፣ ሁለተኛ ከሰው ጋር ይጣላል፣ ሶስተኛ ከፈጣሪ ጋር ይጣላል፣ አራተኛ ከተፈጥሮ ጋር ይጣላል። የአየር ጠባይ ለውጥ የሚባለው ምንድን ነው? በእውነቱ እግዚአብሔር እኮ ስስ ኦዞን አልፈጠረም። እንግዲህ የነ አሜሪካ፣ የነ ራሻ፣ የነ ቻይና፣ የነ ህንድ ፋብሪካዎች የሚለቁት ጢስ ኦዞንን ሸንቁሮታል ነው የሚባለው አይደል? ስለዚህ ከተፈጥሮ ጋር ተጣልቷል ማለት ነው። ከፈጣሪው ጋር ተጣልቶ፣ ከወንድሙ ተጣልቶ፣ ከራሱ ተጣልቶ ሊኖር አይችልም። ስለዚህ ሃይማኖት ይህን እርቅ መፍጠር እንጂ ስራው እንዲህ ያለች ቤተክርስቲያን በእንዲህ ያለ ቦታ ይህን ያህል ሰው እየረዳች ነው በምግብ፣ ያን ማን የነ ወርልድ ቪዥን ስራ ነው። እሱማ የነ ቀይ መስቀል። ሃይማኖት ሰውን ነው መገንባት ያለበት። ዛሬ የእምነት ተቋማት ብታይ፣ መስጊድ ብትሄድ፣ ፕሮቴስታንቱ ጋር ብትሄድ፣ እኛ ጋር ብትሄድ ሱቅ መገንባት፣ ብሎኬት መገንባት አይደለም መደበኛ ስራው። እግዚአብሔር ከሰማያ ሰማያት የወረደው ከቀራንዮ ላይ ደሙን ያፈሰሰው ደሙ ሲሚንቶ ሊቦካበታል፣ ያንተ ህይወት ሊቦካበት፣ ያንተ ህይወት ሊታነጽበት ነው። መስቀሉ ያንተ ሊታጠብ፣ መላእክት ያንተ ህይወት ለመጠበቅ ነው የፈጠሩት። መጽሐፍ ቅዱስ የተጻፈው ላንተና ለእኔ ነው። ገነት መንግስተ ሰማያት የተዘጋጀው ላንተና፣ ካላወቅን ደግሞ ሲኦልና ገሃነም እንደማለት ነው። ስለዚህ የሃይማኖት ተቋማት ሰላም ላይ አጠንክረው ቢወጡ፣ ምክንያቱም እዚህ ሀገር በግራም በቀኝም የሚተኩሱት ወይ አላሁ አክበር ብለው ወይ እግዚአብሔር ይመስገን የሚሉ ናቸው። ከዚህ ውጭ አይደለም። የሚያጭበረብሩ ነጋዴዎች ወይ መሐመድ ወይ ወልደ ማርያም ነው። ስለዚህ መሐመድ ሲያጭበረብር መስጊዱ ተጠያቂ ካልሆነ፣ ወልደ ማርያም ሲያጭበረብር ቤተክርስቲያን ተጠያቂ ካልሆነች ማነው ተጠያቂ የሚሆነው? ስለዚህ እኔ አተኩሮ መስራት አለባቸው ብዬ አስባለሁ።
በጣም ትልልቅ ጉዳዮች ነው ያነሳ ነው። እንግዲህ ከዚህ በላይ ጊዜ ብናገኝና ብዙ ብንጨዋወት ብዙ ነገር ቢያስተምሩን ደስ ይለኝ ነበር። ጊዜው እያለቀ ነው። አንድ ደቂቃ አካባቢ ያለችን እስኪ ምን ተሰማው ዛሬ? አድማጮች በጣም ትንሽ ተቀበል የእርሶን ምላሽ ላለማደናቀፍ 8 9 ሰዎች ነው። ምን ተሰማሁት?
እኔ በጣም
የእነሱን አስተያየት ሲሰሙ
የሚዲያ ብቻ ሳይሆን እዚህም ስገባ ከበር ጀምሮ ሰላምታው ብዙዎቹ ጋዜጠኞቹም እዚህ የሚሰሩትም ሰዎች ያደረጉልኝ አቀባበል እኔ ደንግጫለሁኝ።
አዎ የሰው
እዚህም አንተም ጋር እየደወሉ ሰዎች የሰጡን አስተያየት በጣም ደንግጫለሁኝ። እንግዲህ እንዲህ አይነቱ እንትን የበለጠ እንድትሮጥ የበለጠ መቼም ሯጮች ስቴዲየም በነገራችን ላይ በኳስ ጨዋታ አንዱ ቅጣት ያለ ደጋፊ መጫወት ነው። ታውቃለህ፣ ቡድን ሲያጠፋ አይደለ? ቡድን ሲያጠፋ በዝግ ስቴዲየም ይጫወቱ ይባላል። እንግዲህ ለአንድ መድረክ ሰው በዝግ ስቴዲየም መጫወት ማለት ደጋፊ አዳማጭ ማጣት ማለት ነው። እንዳጋጣሚ በዝግ ስቴዲየም እየተጫወትኩ እንዳልሆነ ብዙ ሰሚ እንዳለኝ ደስ ብሎኛል።
ተረድተዋል። ስለዚህ ደስተኛ ሆነዋል። በጣም ነው እኔም ከእርሶ ጋር ተገናኝቼ እንደዚህ አይነት ጊዜ በማሳለፌ ደስተኛ የሆንኩት። በጣም አመሰግናለሁ።